ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 17 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በእብናት ለሶስተኛ ቀን እየተደረገ ያለውን ውጊያ በተመለከተ አጠቃላይ ዝርዝር መረጃዎች ደርሰውኛል። ቡሬ፣ ፍኖተ ሰላም እና አካባቢውም እንደዚሁ ውጊያ ሲደረግ ውሏል። ይህንን በተመለከተ ዝርዝር መረጃ የማደርሳችሁ ይሆናል። በአዲስ አበባ ከተማ አስተዳደር እየተፈጸመ ያለውን አጠቃላይ ዲሞግራፊ በተለይ ሲቪል ሰርቫንቱ ላይ የተመለከተ እንደዚሁ አዲስ መረጃ አለኝ። ይህንን በዚህ ሰዓት ወደ እናንተ የማደርሰው ይሆናል። ሌሎች አካባቢዎችም ያሉ መረጃዎችን እንዲሁ ወደ እናንተ አደርሳለሁ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። እያደረሳችሁ ስለሆነ በእጅጉን የማመሰግነው። በተከታታይ እንግዲህ የፋኖ አንድነት በተመለከተ እንደዚሁ አስተያየቶችን እየላካችሁ ነው የምትገኙት። እንግዲህ ይህንን በተመለከተ ያው ብዙዎቻችሁ ያው ምኞታችሁም ፍላጎታችሁም እሱም መሆኑን ነው የገለጻችሁት። አሁን በዚህ ጉዳይ ላይ እንግዲህ በተደጋጋሚ የተባለ ጉዳይ ስለሆነ ሁሉም የችግሩን ደረጃና የተናጠል ጉዞውን መጨረሻ አይቶት ከሆነ አሁን በአስቸኳይ ወደ መሬት መውረድ አለበት የሚለው መሰረታዊና ማሰሪያ ይሆናል። በሀሳብ ደረጃ ሁሉም የፋኖ መሪዎች ይህንን ሲጠየቁም ይህንን ነው እንፈልጋለን የሚሉት፣ ሰው መስማት የሚፈልገውን ነገር ነው የሚናገሩት። በተግባርና በተጨባጭ ግን ከአጠቃላይ አሁን ካለው የስልጣን ሽኩቻ የትኛው መቅደም አለበት በሚለው ጉዳይ ላይ እንግዲህ መቻቻልን አብሮ መሆንን እንደ ሽንፈት ባለመቁጠር ወደፊት መሄድ ያለባቸው ጊዜ ላይ ነው የሚገኙት። ይህንን ሁሉም እንግዲህ የሚቀበለው ነው። ወደ ተግባር ሲገባ ደግሞ እንግዲህ ብዙዎቻችሁ ምኞቶቻችሁና ፍላጎቶቻችሁ በዛ ጊዜ የሚታይ ይሆናል። በርካታ አስተያየቶችን አድርሳችኋል። በእጅጉ ነው የማመሰግነው። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል እንደዚሁ እንግዲህ ኢዜማን የተመለከተው መረጃ ነው የማስቀድመው። ኢዜማ ሰሞኑን እንግዲህ ከብልጽግና ጋር የፖለቲካ ሙግትና ክርክር የያዘ ነው የሚመስለው። ያው በአመዛኙ የሚጠይቃቸው ጥያቄዎች ያው የታወቁ ቢሆኑም ግን ያው አንዳንድ ጥያቄዎችን በተለይ የሕግ ማስከበርን ጉዳይ በተመለከተ እንደዚሁ ማብራሪያዎችን እንፈልጋለሁ እያለ ነው የሚገኘው። ማብራሪያ ብልጽግና ይሰጠዋል የሚለው ጉዳይ እንዳለ ሆኖ ግን አሁን ብልጽግና ሰሞኑን የፖለቲካ መነቃቃት ስለማድረጉ ነው ኢዜማ እንግዲህ ጥያቄዎቹ የሚያሳዩት። ዛሬ ባወጣው መግለጫ በጋዜጠኞች አፈና ጉዳይ ግልጽ ማብራሪያ እንደሚፈልግ ገልጿል። በዚህ ጉዳይ ግልጽ ማብራሪያ ሊሰጥ ይገባል። ጋዜጠኛ አብዱል ሰመድ መሐመድ እና ጋዜጠኛ ዮናስ አማረን ለ10 ቀንና ለ12 ቀናት አስሮ ሲለቀቁ የተያዙበትም ሆነ የተለቀቁበት መንገድ ግልጽነት የጎደለው ነው በሚል ነው እንግዲህ ኢዜማ የጠየቀው። የጋዜጠኞቹ መለቀቅ ብዥታ አለው። ማን ነው የያዛቸው? ጭንብል ለብሶ የወሰዳቸው ማን ነው? በ48 ሰዓት ውስጥ ለምን ፍርድ ቤት አልቀረቡም? የህግ ሂደቱ ተሟልቷል ወይ? በህጉ መሰረት ለምን ፍርድ ቤት አልቀረቡም? ለምን ይሄ አልሆነም? የሚሉትን ጥያቄዎች ጨምሮ ሌላ አካልም ከያዛቸው መንግስት ለምን ዝምታን መረጠ ላለፉት 10 ቀናት የሚሉ ጥያቄዎችን እንግዲህ ጠይቋል። ዜጎች ታግተው ከሆነም ለምን መንግስት ደህንነታቸውን አልጠበቀም? እሱም ወስዷቸው ከሆነ ለምን በዚህ መንገድ አቆያቸው? የሚሉ ጥያቄዎችን የጠየቀው ኢዜማ። እንግዲህ እነዚህ ቀላል ቢመስሉም ያው ብዙ አሁን በኢትዮጵያ ውስጥ እንደዚህ አይነት ጥያቄዎችን መጠየቅ የቅንጦት ደረጃ ላይ ደርሷል። ዜጎች ከቤታቸው ተወስደው ነው የሚረሸኑት፣ የሚገደሉት፣ የሚጨፈጨፉት። ባለው ጦርነት ውስጥ እንግዲህ ስርዓት አልበኝነት በመላ ሀገሪቱ ተንሰራፍቶ ነው የሚገኘው። እንግዲህ ትናንትና ጀዋር መሐመድን ጨምሮ በአዲስ አበባ እንዲሁም ደግሞ ከዚህ በፊትም በዚህ ሚዲያ ሲገለጹ የነበሩ አዲስ አበባ ውስጥ ያሉ እገታዎችን ጨምሮ ሰዎችን መሰወር ከገንዘብ ጋር በተያያዘ፣ ከፖለቲካ ሽኩቻ ጋር በተያያዘ አዲስ አበባን ጨምሮ በመላ ሀገሪቱ እዚህ ቦታ እዚህ ቦታ የሚባል እየቀረ የለም። ከዚህ በፊት እንደውም በስማቸው በጸጥታ መልካም ሁኔታ ሲነሳ የነበሩ ከተሞችን ጨምሮ አሁን አስፈሪ እየሆኑ ነው ያሉት። እንግዲህ ይሄ ነው የሀገሪቱ ነባራዊ ሁኔታ። ኢዜማ ይህንን ጥያቄ የሚጠይቀው ምላሽ ሊያገኝ ነው ወይስ ደግሞ እንግዲህ ያው የፖለቲካ ንቅናቄ እያደረኩ ነው ለማለት ነው የሚለው እንዳለ ሆኖ ግን መንግስት አግቶ የወሰዳቸውና መንግስት ባህሪው ይሄ መሆኑን እስካሁን ኢዜማ ሳይገነዘብ ቀርቶ ነው ወይ የሚለው ያው ብዙዎቻችን ጥያቄ ነው። ያው እንግዲህ ምርጫ እየደረሰ ስለሆነ ያው እንግዲህ የማህበራዊ ሚዲያውንም የመደበኛ ሚዲያውንም እንደዚሁ ተሳትፎ ለማሳደግ ለግባት ነው የሚመስለው። ከዚህ ከእገታና ከዝርፊያ ጋር በተያያዘ መቀሌ አካባቢ አዲስ ስታንዳርድ አንድ ዘገባ ይዞ ወጥቷል። እኔም በግሌ እንግዲህ ሰሞኑን ከመቀሌ የመጡ ሰዎችን አግኝቼ ነበረ። ያለው ሁኔታ አጠቃላይ አስፈሪ መሆኑን ነው እየገለጹ የሚገኙት። አዲስ ስታንዳርድ ይዞት በወጣው ዘገባ አፈና፣ እገታ፣ ዝርፊያ፣ የሰላምና የጸጥታ ሁኔታው እጅግ አሳሳቢ ሆኗል መቀሌ ብሏል። ዛሬ ባወጣው ዘገባ እንግዲህ አዲስ ስታንዳርድ ነዋሪዎችንም አናግሯል። አቶ ፊሊሞን የገብረ ሕይወት የተባሉ ሰው ከጠፉ እንግዲህ በርካታ ቀናት ሆኗቸዋል።
በዚህ ጉዳይ ላይ ባለቤታቸውን ወይዘሮ ገነት ዝራን አናግሯል። አዲስ ስታንዳርድ ከነሐሴ 11 2017 ጀምሮ በባጃጅ ወደ ቤቴ እየሄድኩ ነው ብሎ ከነገረ በኋላ አድራሻው ጠፋብኝ ነው ያለችው ባለቤቱ። ይህንን ጨምሮ እንግዲህ በርካታ ሰዎች ናቸው እየታገቱ ያሉት። አስተያየት የሰጡ የመቀሌ ከተማ ነዋሪዎችም እንደዚሁ ለአዲስ ስታንዳርድ ከፕሪቶሪያ ስምምነት በኋላ የቡድን ሽኩቻ የገባው ኃይል ሰላምና ጸጥታውን ማስጠበቅ አልቻለም፣ የጸጥታ ውድቀት ገጥሞናል ሲል ነው ለአዲስ ስታንዳርድ የተናገረው። እንግዲህ እኔም ያገኘኋቸው ሰዎች እንደነገሩኝ ሰሞኑን 6 ሚሊዮን ብር ተጠይቆበት የነበረ ሕፃን ልጅ እናቱ ከአሜሪካ 600 ሺህ ብር ልካ አቆዩኝ ገንዘብ ልካለው ባካችሁ እያለች እየተማጸነች ገንዘቡንም ተቀብለው ልጁንም ገድለውታል የሚል መረጃ ነው። ይህ እንግዲህ ከአሁን በፊት ጎንደር፣ ባህር ዳር ሲፈጸሙ የነበሩ ሁኔታዎች ናቸው። አሁን መቀሌም እየሆነ ነው ያለው። ማንም ሰው በማያውቀው ባጃጅ አይሄድም። ባጃጅ ኮንትራት ቀርቷል። ሰዎች በማያውቁት ባጃጅ መንቀሳቀስ ትተዋል ነው የሚሉት። አንዳንድ ሰፈሮች ምሽት የሰው እንቅስቃሴ ሙሉ በሙሉ ይቆምባቸዋል ብለዋል። እንግዲህ ይህንን በተመለከተ ምልከታቸውን ያጋሩ የመረጃ ምንጮች ከተማው ውስጥ ሆን ተብሎ የተደራጀ ዓላማ ያለው ቡድን እንዳለም እንደሚገምቱ ነው። እንግዲህ በተለይ እነ ደብረ ጽዮን ጸጥታውን መቆጣጠር አቅቷቸዋል የሚለው የህዝብ ምሬት ከፍ እንዲልም የተደራጀ ኃይል ይህንን እያደረገ እንደሆነም ግምታቸውን ገልጸዋል። ከዛ ውጭ ግን ስርዓት አልበኝነት መቀሌ ብቻ ሳይሆን ከመቀሌ ውጭ ባሉት ከተሞችም ተንሰራፍተዋል ነው የተባለው። ከዚህ ጋር በተያያዘ እንደዚሁ ህወሓትም ዛሬ መግለጫ አውጥቷል። ህወሓት ዛሬ የልጃገረዶችን በዓል አሸንድያን በተመለከተ ባወጣው መግለጫ ላይ የተለያዩ ፖለቲካ ቅሬታዎችን አንስቷል። የዘንድሮ የአሸንድያ በዓል በኃይል ከቀዩ የተፈናቀለው ህዝባችን ወደ መኖሪያ ቀየው ያልተመለሰበት፣ በወረራ ስር የሚኖረው ህዝባችን ነፃ ያልወጣበት፣ በሴቶች ላይ የደረሰው ጾታዊ ጥቃትና አመፅን ቀላቅሎ በትግራይ ህዝብ ሁሉም አይነት ጄኖሳይድ የፈጸሙት አካላት ያልተጠየቁበት ሁኔታ ሆነን ነው እያከበርን ያለ ነው። አሁንም ቢሆን የትግራይ ህዝብ ህልውና አደጋ ተጋርጦበታል። በዚህ ሁኔታ ከፍተኛ ሁኔታ የትግራይ አቅም እና ህዝብ አንድነት እንዲሸረሸር እየተደረገ ነው ያለው ሲል በዛሬው መግለጫው እንግዲህ ህወሓት ይህንንም አሳውቋል። በትግረኛ ባስተላለፈው መግለጫ። ወደ ሌሎች መረጃዎች እሄዳለሁ። ወደ ሌሎች መረጃዎች ሲሄድ ሰሞኑን ከፍኖተ ሰላም ከደብረ ማርቆስ፣ ከደብረ ማርቆስ ፍኖተ ሰላም ኮሶበር ዳንግላ ባህር ዳር ያለው መንገድ ያው መቋረጡ ይታወቃል። ባለፈው ድልድዩ በጎርፍ ተወስዶ ይህንን በተመለከተ በተለይ በሀገራችን አሁን በአስቸጋሪ ሁኔታ ውስጥ አስቸጋሪ ህይወት እየገፉ የሚገኙ አሽከርካሪዎች ይህንን መረጃ ይድረሳቸው። መንገዱ ከነገ ጀምሮ ለተሽከርካሪዎች ክፍት ይደረጋል ተብሏል። ከነገ ነሐሴ 18 ጀምሮ ከደብረ ማርቆስ ወደ ባህር ዳር ጎንደር ያለው መንገድ በፍኖተ ሰላም በኩል ያለው ክፍት ይሆናል፣ ድልድዩ ተጠግኖ ተጠናቋል ሲል የመንገዶች ባለስልጣን ማሳወቁን ነው መረጃዎቹ የሚገልጹት። ወደ ሌሎች መረጃዎች ሲሄድ እንግዲህ ወደ አዲስ አበባ የሚወስድን መረጃ ነው የማስከትለው። በአዲስ አበባ እንግዲህ ተጠናክሮ የቀጠለው የሰው ኃይልና አጠቃላይ መዋቅራዊ የዲሞግራፊ ለውጥን በተመለከተ ነው እንግዲህ መረጃ የማደርሳችሁ። በአዲስ አበባ ቢሮዎች መታጠፋቸውን ተከትሎ ከ860 በላይ የብልጽግና አመራሮች ከስራ ውጭ ሆነዋል ተብሏል። በብዙ ሺህ የሚቆጠሩ ሰራተኞችም እንደዚሁ በተለያዩ መስሪያ ቤቶች ትመደባላችሁ ተብለው እየተጠባበቁ እንደሚገኙም ነው ሰራተኞቹና እንደዚሁ የብልጽግና ባለስልጣናት የገለጹት። ምደባው ግን ስውር ፍላጎት ያለው ነው ሲሉ እንግዲህ አንድ የከተማው የብልጽግና ባለስልጣን ለኢትዮ ፎከስ ተናግረዋል። አማራን በተለይ የአማራን civil servant ና የአማራ ብልጽግና በኩል ውስጣዊ ትግል ያደርጋሉ የተባሉት ላይ ያነጣጠረ አጋጣሚን የመጠቀም እንቅስቃሴ እየተደረገ ነው ብለዋል። በከተማው ውስጥ ባሉ ተቋማት ሙሉ የበላይነት ለመውሰድ ያልቻለው ኃይል አሁን አማራው በቁጥር ያልቻልነው አማራው በቁጥር እና በ civil servant ኡ ከፍተኛ በመሆንና አብላጫ ቁጥር በመያዙ ነው። ይህንን በተለያየ መንገድ መበተንና ተቋማቱን መቆጣጠር አለብን ብሎ የሚንቀሳቀስ አብሮን የሚውል ቡድን ነው ይህን እያደረገ ያለው ሲሉ እንግዲህ የብልጽግና ባለስልጣን ምሬታቸውን ገልጸዋል። አንዳንድ አሃዛዊ መረጃዎችንም እንደዚሁ አብረው ይፋ አድርገዋል። ይሄ ቡድን ያለማንም ከልካይ የሚፈልገውን እያደረገ ነው የሚገኘው። አሁን ያለው የተቋማት መታጠፍ ያነጣጠረው በተለይ በአማራ ላይ ነው። ልደታ ከሰሞኑ ከስራ ውጭ የሆነው አመራር ብቻ ከ86 በላይ ነው። ከዚህ ውስጥ እንግዲህ ወደ 75 የሚሆኑት የአማራ ተወላጆች መሆናቸው ነው የገለጹት። እንግዲህ ሌላ አመራር በዚህ መንገድ የተባረረ ካለ በአስቸኳይ ምደባ ይደረግለታል። አማራ ከሆኑ ግን የብልጽግና አባላት ቢሆኑም በዚህ መንገድ ነው የተያዘው ጉዳዩ ብለዋል። በህወሓት ኢህአዴግ ዘመን አንዳንድ ተቋማት ከጥበቃ እስከ ኃላፊ ከአጃቢ እስከ ሚኒስተር ድረስ በአንድ ብሔር የተያዙበት መንገድ እናስታውሳለን።
አሁን ይሄ የባሰ ሁኔታ ነው። በሁለቱም መንግስታት እኔ ሰርቻለሁ ነው የሚሉት። እንግዲህ አንዳንድ መስሪያ ቤቶች በፍጹም ለሌላው በኃላፊነት የማይይዛቸው ሆነዋል፣ አሁን አዲስ አበባን ጨምሮ ነው የሚሉት። ለምሳሌ የጸጥታ ተቋማት በአዲስ አበባ የሰላምና ደህንነት ጽሕፈት ቤት፣ የአዲስ አበባ ፖሊስ መምሪያ፣ የክፍለ ከተማ የወረዳና የጣቢያዎችን ጨምሮ በኮሚሽን ደረጃ እንዲሁም ደግሞ የፖሊስ ሲቪል ደህንነት፣ የደንብ ማስከበር፣ ንግድ፣ መሬት፣ ፋይናንስ የመሳሰሉት ተቋማት 2/3 የሚሆነው በአንድ ቡድን ሙሉ በሙሉ የተያዙ ናቸው ብለዋል። በዚህም እንግዲህ ደጋፊ አሃዛዊ መረጃዎችንም ይፋ እናደርጋለን ነው ያሉት። አንዳንድ ክፍለ ከተሞች ደግሞ እንደ ለሚኩራ የመሳሰሉ ክፍለ ከተሞች ደግሞ ባህሪያቸው ፈጽሞ የተለየ ነው፣ አዲስ አበባ ውስጥ ያሉ አይመስሉም በሚል እንደዚሁ እንግዲህ አጠቃላይ ከቋንቋ፣ ከአገልግሎት፣ ከሰው ኃይል፣ ከስምሪት አንጻር ያለውን ጉዳይ በተመለከተም እንደዚሁ ይህንንም የብልጽግና ባለስልጣኑ ይህንንም አንስተዋል። እንግዲህ ያው አዲስ አበባን በሂደት ያው እንደ ጅማ እንደ ናዝሬት እናደርጋለን የሚለው የኦህዴድ የፖለቲካ ኢምፓየር እንቅስቃሴ ነው የዚህ ማሳያ ሆኖ እየቀረበው። ወደ ሌሎች መረጃዎች እቀጥላለሁ። በዚህ ጉዳይ በነገራችን ላይ አዲስ አበባ አስተያየት ሀሳብ ብታደርሱኝ የሚስተናገድ ይሆናል። ወደ አዴት ስንሄድ አዴት ቀጠና ይልማና ደንሳ ሰከላ በተባለች ቀበሌ የመንግስት ኃይሎች በቤት ለቤት በመግባት ንጹሐንን ስለመግደላቸው ነው መረጃዎች የጠቆሙት። ሶስት ሰላማዊ ሰዎች የፋኖ ደጋፊ ትሆናላችሁ በሚል ከቤታቸው ተወስደው ተገድለዋል። በአሳዛኝ ሁኔታ ነው የተገደሉት። ዛሬ የቀብር ስነስርዓታቸው መፈጸሙንም ለማወቅ ተችሏል። ሌላው ዛሬ ውጊያ የተደረገባቸው ከዋሉ አካባቢዎች መካከል የምዕራብ ጎጃም ከተሞች ቡሬ፣ ፍኖተ ሰላምና ጅጋ አካባቢ እንደዚሁ ውጊያ ሲደረግ ውሏል። በፍኖተ ሰላም ቀጠና በአራት ቦታዎች ከረፋድ ጀምሮ ውጊያ ተደርጓል። ቡሬ፣ ጅጋ፣ ሆንዳሽ እና ፍኖተ ሰላምን ጨምሮ ውጊያ ሲደረግ ደንበጫ አቅራቢያም እንደዚሁ በአርፒጂ እንደዚሁ በተሽከርካሪ ላይ ጥቃት ተፈጽሟል ተብሏል። ቡሬ ከተማ በተደረገው ውጊያ ሰብአዊና ቁሳዊ ጉዳት ደርሷል። ቡሬ ዳሞት ብርጌድ የተለያዩ ሻለቃዎች በአራት አቅጣጫ ወደ ከተማው ጥቃት ከፍተው ነበረ። በቁጥር ያልታወቀ ጉዳት ነው የደረሰው። ከሰዓታት ውጊያ በኋላ ፋኖ ከተማውን ለቆ ወጥቷል። ከተማ ዙሪያ እንደዚሁ ምሽት ድረስ ውጥረት እንደቀጠለ እንደሆነ ገልጸዋል። የጉዳት መጠን አልታወቀም። በተመሳሳይ ጅጋ ከተማ እንደዚሁ ውጊያ ተደርጓል። ውጊያው ጅጋ ከተማ ባሻገር ወደ ፍኖተ ሰላም እንደዚሁ አድማሱን በማስፋት ፍኖተ ሰላም ከተማ ዙሪያ፣ ፍኖተ ሰላም ከተማ ሆንዳሽን ጨምሮ መሀል ከተማውን ደግሞ ሜቤሽ ተብሎ የሚጠራው አካባቢ ድረስ ውጊያ ተደርጓል። እንግዲህ የአማራ ፋኖ ጎጃም አምስተኛና ሶስተኛ ክፍለ ጦሮች የተለያዩ ብርጌዶች በእነዚህ ውጊያዎች ተሳትፈዋል ሲሉ የገለጹ የመረጃ ምንጮች፣ ዝርዝር ግን አጠቃላይ ሰብአዊ፣ ቁሳዊ ጉዳትን በተመለከተ እስካሁን ድረስ በዝርዝር የታወቀ ነገር የለም። በመንግስት ኃይል ላይም በፋኖም በሲቪሊያን ላይ የደረሰ ጉዳት አልታወቀም ሲሉ ነው የገለጹት። ከሰዓት በኋላ ግን አብዛኞቹ ከተሞች አካባቢ የነበረው ውጊያ ቆሟል። ከፋኖም ከተሞቹን ለቆ ወጥቷል ነው ያሉት። ወደ አቸፈር ስንሄድ እንደዚሁ አቸፈር ቁንዝላ ከተማ በሚሊሻ አባላት ላይ ጥቃት ተፈጽሟል። በተፈጸመው ድንገተኛ ጥቃት የደረሰ ጉዳት አለ። የሚሊሻ አባላት ሙትና ቆስለኛ መሆናቸውን እንደዚሁ የመረጃ ምንጮቹ ገልጸዋል። ወደ እብናት የሚወስደን መረጃ ላስከትል። እብናት ሰሞኑ እንግዲህ ብርቱ ውጊያዎች የተደረጉ ነው የሚገኙት። በዚህ በኩል ተከታታይ መረጃዎችን ወደ እናንተ እያደረስኳችሁ ነው የሚገኘው። እንግዲህ ዛሬ ከአካባቢ የወጡ መረጃዎች እንደሚያሳዩት እብናት ሶስተኛ ቀኑን የያዘው ከባድ ውጊያ ቀጥሏል። የመንግስት ኃይል ዘመቻ ኢላማውን አድርጎ ተንቀሳቅሶ የነበረው ፋኖ ከአራት ወረዳዎች በአካባቢው በወቅታዊ ጉዳዮች ላይ ለመወያየት ይሰባሰባል በሚለው መረጃ ተንተርሶ ነው የመንግስት ኃይል ወደዚህ አካባቢ አንድ ክፍለ ጦር ኃይል ከአዲስ ዘመን፣ ከደብረ ታቦር፣ ከእብናት አሰባስቦ አስገብቶ የነበረው ከ2 ቀናት በፊት። በዚህ መረጃ መሰረት እንግዲህ ከ40 ኪሎ ሜትር በላይ ዘልቆ ነው የመንግስት ኃይል በእግረኛ በተሽከርካሪ ገብቶ የነበረው። የመንግስት ኃይል ወደ ቦታው ወደ አንድ ክፍለ ጦር የሚጠጋ ኃይል ነበር አስገብቶ የነበረው። እንግዲህ ፋኖ በተመሳሳይ መረጃ በሌሊት ከኋላ መንገድ በመዝጋት እየገባ የመንግስት ኃይል ላይ ጉዳት ስለማድረሱ ነው የተገለጸው። የመንግስት ኃይልም ሶስት ዙር ከበለሳ፣ እብናት፣ ደብረ ታቦር ተከታታይ ኃይል አስገብቷል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ምክትል አደረጃጀት የአማራ ፋኖ ህዝባዊ ድርጅት ምክትል አደረጃጀት ኃላፊ መምህር መልካሙ ጣሴ ውጊያውን በተመለከተ ለኢትዮ ፎከስ ከተናገረው ነሐሴ 16 ብቻ በነበረው ውጊያ ከ50 በላይ የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል ብሏል። ሙትና ቁስለኛም በርካታ ሆኗል። ከበባ ውስጥ ገብቶ እስካሁን ያልወጣ የመንግስት ኃይል አለ ነው የሚለው። ዛሬ ማለዳ እንደዚሁ ተጨማሪ ኃይል ከእብናት ሲወጣ ገላ ማጠቢያ ተብሎ የሚጠራው አካባቢ በተሽከርካሪ ላይ በተፈጸመ ጉዳት እንደዚሁ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ይህንን ተንተርሶ እንግዲህ ለአራተኛ ዙር እንደዚሁ ኃይል ከደብረ ታቦር ለማምጣት መንግስት እንደዚሁ ሙከራ አድርጎ ነበር። የጀኔራል ፋንታ በላይ ክፍለ ጦር ተብሎ የሚጠራው ርብ ወንዝ አካባቢ መከላከል በማድረግ እንደዚሁ ሽፋን ሰጪ ኃይሉ ወደኋላ እንዲመለስ አድርጓል። ደጋ መልዛ ቀጠናም እንደዚሁ ያለ የፋኖ ኃይል ወደ እብናት ጫና እንዲያደርግ በማድረግ ውጊያ በመበተን ነው ከፍተኛ ጉዳት ያደረስነው ነው ያለው። በዚህ ቀጠና ሰፊ ስምሪት ከእብናት 40 ኪሎ ሜትር ቋሊሳ በረሃ የገባ የመንግስት ኃይል ሶስተኛ ቀን በቀጠለው ውጊያ ከበባ ውስጥ ይገኛል። እንግዲህ ከተለያዩ አቅጣጫዎች መጋቢ መንገዶች ጭምር ላይ ስምሪት በመሰጠቱ ነው የሚለው ፋኖ መምህር መልካሙ። በዚህ ዘመቻ ሰብአዊ፣ ቁሳዊ ጉዳቱን በውል ማወቅ አልተቻለም። በምርኮ በኩል ግን በእስካሁን ድረስ ከ60 በላይ የነፍስ ወከፍ መሳሪያዎች በእጃችን ገብተዋል። 9 የመንግስት ወታደሮች እንደዚሁ በእጃችን ይገኛሉ። ከ75 በላይ በጅምላና በተናጠል አስከሬኖችን ተቀብረዋል ነው የሚለው። እንግዲህ የጉዳቱን መጠን በተመለከተ ነው። ቋሊሳ ከተማ በሞርተር ድብደባ 5 ንጹሐን ተገድለዋል። በፋኖ በኩልም እንደዚሁ በቁጥር ያልተገለጸ ጉዳት መኖሩን እንደዚሁ ለማወቅ ተችሏል። ዛሬም በአካባቢ ያለው ሁኔታ እንደቀጠለ ነው። ተጨማሪ መረጃዎች ሲደርሱ እንደዚሁ እየተከታተልኩ ወደ እናንተ የማደርሳችሁ ይሆናል። ባለፈው ሐምሌ መጀመሪያ ላይ በዚሁ በእብናት በተደረገ ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት መድረሱ ይታወቃል። ዛሬም ተመሳሳይ ጉዳት እንዳለ ነው እንግዲህ እየተገለጸ የሚገኘው። ወደ ሌላ መረጃችን ስንሄድ ከአፍሪካ ቀንድና ከኢትዮጵያ ጋር ተያያዥ የሆኑ መረጃዎችን አደርሳለሁ። ግብፅን የተመለከተ ነው። ግብፅ በአባይ ጉዳይ ከግድቡ ምርቃት በፊት ኢትዮጵያ አስገዳጅ ስምምነት እንድትፈርም ጫና ሊደረግባት ይገባል በሚል በሚቀጥለው ሳምንት በተለያዩ ዓለም አቀፍ ተቋማት እንደዚሁ የዲፕሎማሲ ዘመቻና በኢትዮጵያ ላይ ጫና እንደምታደርግ ነው እየተገለጸ የሚገኘው። በአረብ ሊግ በኩል፣ በአውሮፓ ህብረት በኩል፣ በአሜሪካ የውጭ ጉዳይ በኩል ኢትዮጵያ የአባይ ግድብ ከመመረቁ በፊት አስገዳጅ ስምምነት እንድትፈርም ጫና እንዲደረግባት ግብፅ መጠነ ሰፊ የዲፕሎማሲ እንቅስቃሴ እያደረገች ነው የምትገኘው። ሰሞኑን የግብፅ ባለስልጣናት ወደ አሜሪካና አውሮፓ በዚህ ጉዳይ ይሄዳሉ ተብሏል። ወደ ሳውዲ አረቢያና አረብ ሊግ ደግሞ ፕሬዚዳንት አልሲሲ ስለመንቀሳቀሳቸው ግብፅ የመረጃ ምንጮች የግብፅ የውጭ ጉዳይ ሚኒስትር ከስድስት የአፍሪካ ሀገራት ጋር፣ በአመዛኙ የአፍሪካ ቀንድ ሀገራት ጋር እንደዚሁ ውይይት ማድረጋቸውና ለአፍሪካ ህብረትም እንደዚሁ ይህን ጉዳይ መናገራቸውን የተገለጸው። ዛቻም እያሰሙ ነው። በአባይ ላይ አንድ ቅንጣት የውሃ የሚያጎድል ስምምነት ወይ ደግሞ የተናጠል ስምምነት ተግባራዊ ቢደረግ ያው እርምጃ እንወስዳለን እያሉ እየዛቱ ነው የሚገኙት። እንግዲህ ደግሞ የውሃ ፖለቲካ ተንታኞች ደግሞ እንደሚሉት ግብፅ በዋናነት ዓላማዋ ስምምነት ሳይሆን በአባይ ላይ የትኛውም ግድብና እንቅስቃሴ እንዳይደረግ ማድረግ ነው በሚል ነው አስተያየት እየሰጡ የሚገኙት። ከዚህ ጋር በተያያዘ ግብፅም እንደዚሁ ወደ ሲናይ በረሃ በሲናይ ድንበር ቀጠና ከ40,000 በላይ ሰራዊት አንቀሳቅሳለች የሚል መረጃ ወጥቷል። ይህ የሆነው እንግዲህ በጋዛ በእስራኤል ጦርነት በርካታ የጋዛ ነዋሪዎች ድንበሬን ጥሰው ሊገቡ ይችላሉ በሚል የድንበር ጥበቃ ለማድረግ እንደሆነ ነው የተገለጸው። ከ1967 የአረብ እስራኤል ጦርነት በኋላ በ1972 በኢትዮጵያ አቆጣጠር በተፈረመው የእስራኤልና የግብፅ ስምምነት ግብፅ ወደዚህ ቀጠና ይህን ያክል ግዙፍ ኃይል እንድታስጠጋ ስምምነቱ አይፈቅድም። ሆኖም ግን አስጠግታለች። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ከዚህ።